ሰላም ተመልካቾቻችን፣ እንደምን አላችሁ? አዲስ ሚዲያ ኔትወርክ ከአዲስ አበባ ውሃና ፍሳሽ ባለስልጣን ጋር በመተባበር የሚያቀርቡላችሁ ሳምንታዊ ፕሮግራማችን ተጀምሯል። እንግዲህ ክረምት ነው፣ አየሩም ቀዝቀዝ እያለ ነው። እንደሚታወቀው ደግሞ በክረምት የተለያዩ አካባቢዎች ላይ የችግኝ ተከላ ዘመቻዎች ይካሄዳሉ። እኛም ዛሬ እንግዲህ የአዲስ አበባ ውሃና ፍሳሽ ባለስልጣን ከሸገር ከተማ ኩራጅዳ ክፍለ ከተማ አመራሮችና ነዋሪዎች ጋር በመተባበር እዚህ ለገዳዲ አካባቢ ችግኝ ተከላ ያካሂዳል። በተለይ ደግሞ የአዲስ አበባ ውሃና ፍሳሽ ዓመቱን ሙሉ የተፋሰስ ልማት ስራዎችን ይሰራል። የውሃ መገኛ አካባቢዎችን ከመጠበቅ አንጻር የተለያዩ ስራዎች ይሰራሉ። ይህም አንዱ የዛው አካል ነው። ይህንኑ ተከታትለን ወደ እናንተ የምናደርስ ነው የሚሆነው። እናንተም ይህንኑ ቆይታችንን እየተከታተላችሁ አብራችሁን ትሆኑ ዘንድ በአክብሮት እጋብዛለሁ። ወደ ውስጥ እንግባ። ሰላም አቶ ሙሉጌታ፣ እንዴት ነህ? ሰላም ነው። እንዴት ናችሁ?
አለን።
እንዴት ነው ስራ?
ስራ በጣም ቆንጆ ነው፣ ደስ ይላል።
እንግዲህ ዛሬ ችግኝ ሊተከል ነው አይደለ? እዚህ ለገዳዲ አካባቢ። እስቲ በቅድሚያ ግን ወደ ሀሳቡ ከመግባታችን በፊት ስምና የስራ ድርሻ አስተዋውቁን።
ሙሉጌታ ታዬ እባላለሁ። በአዲስ አበባ ውሃና ፍሳሽ ባለስልጣን የውሃ መገኛ ተፋሰሶች አስተዳደርና ጥበቃ ዲቪዥን ኃላፊ ነኝ።
መልካም። እንግዲህ በተለያዩ ጊዜያት የተለያዩ ስራዎች እንደሚሰራ እናውቃለን። በተለይ ከተፋሰስ ልማት አንጻርና ይሄ ችግኝ የመትከሉ ጉዳይ በተለይ ከሌላው አካባቢ በተለየ ለአዲስ አበባ ውሃና ፍሳሽ ባለስልጣን ልዩ ትኩረት እንደሚሰጠው፣ በተለይ እነዚህ የውሃ መገኛ አካባቢዎች የሚባሉ አካባቢዎች ላይ በትኩረት እንደሚሰራና የተወሰነ ነገር እስቲ ከዚህ ጋር አያይዘው ያንሱልኝ እስቲ።
ከወንዞች ከሸንተረሮች የሚመጣ ውሃ ተገድቦ ነው ተጣርቶ ለከተማና በአካባቢው ላሉ ነዋሪዎች የሚቀርበው። ይሄንን ውሃ ደግሞ በቀጣይነት ለማግኘት እዚህ አካባቢ ያለው ግድብ በደለል እንዳይሞላ የመጠበቅ የመንከባከብ ግዴታ አለብን። ይህንን ለማድረግ አካባቢ ላይ ነው የምንሰራው። ወንዞች ያሉበት አካባቢ ላይ ደለል ወደ ግድቦች እንዳይገቡ የአፈርና ውሃ ጥበቃ እንሰራለን። የ biological የሆነ ነገርም ደግሞ እጽዋትን በመትከል አካባቢው እርጥበታማ እንዲሆን፣ ውሃ ጎርፍ ሆኖ ወደ ወንዝ ከሚሄድ ወደ መሬት ውስጥ በመስረግ ከጉድጓድ የሚወጡ የውሃ አቅማችንም ከፍ እንዲል ይህንን እየሰራን እንገኛለን ማለት ነው። ይህንን ማዕከል አድርገን ነው እኛ የአረንጓዴ አሻራ በክረምት አንዴ ተክለን የምንሄደው ሳይሆን በአመቱም በሙሉ በተለያዩ ነገሮች ለየት የሚያደርገን ደግሞ እኛ የምንተክለው የደን ተክል ብቻ ሳይሆን የፍራፍሬም ችግኝም እንተክላለን። ስለዚህ ይህን ማዕከል አድርገን ነው ከማህበረሰቡ ጋር እየሰራን ያለ ነው ማለት ነው።
እንደው ከዚህ በፊት ከተከላችሁት ችግኝ ምን ያህሉ ጸድቋል ወይም የተጠና ነገር አለ ወይ በእናንተ በኩል?
አሁን በየአመቱ እንተክላለን። አሁን ለምሳሌ አምና ከተከልነው ውስጥ 80%ቱ ችግኝ ጸድቋል ማለት እንችላለን። ይሄ አሁን 80% ጸደቀ ስንል ምን ማለት ነው? ችግኝ ለመጽደቅ የተለያዩ ነገሮች ያስፈልጋሉ። አንደኛው የ weather ኡ condition ም ወሳኝነት አለው። አንዱ ጥበቃ ነው፣ እንስሳት እንዳይበላሹ መጠበቅ ያስፈልጋል። አምና ግን ትንሽ በጋውን ዝናብ ሳይዘንብ ስለቆየ የተወሰኑ ችግኞች የመድረቅ ሁኔታዎች አጋጥመውናል እና 80% ነው የጸደቀው። በሚቀጥለው ጊዜ ግን በተቻለ መጠን even የደን ችግኞችንም ውሃ በማጠጣት በአብዛኛው እስከ 90% እንዲጸድቅ ለማድረግ እንሰራለን።
ስሜ ፈዬ ገመዳ እባላለሁ። የሸገር ከተማ የኩራጅዳ ክፍለ ከተማ ወልገው ለገበሬ ወረዳ የቡርቃ ጎሮ ዞን ነዋሪ ነኝ።
መልካም። እንግዲህ ዛሬ የተገናኘ ነው እዚህ ከአዲስ አበባ ውሃና ፍሳሽ ባለስልጣን ጋር እዚህ ለገዳዲ ዙሪያውን ችግኝ ልትተክሉ ነውና እርስዎ ከዚህ በፊት ምን ያህል ጊዜ ሆኖት ከአዲስ አበባ ውሃና ፍሳሽ ጋር አብረው ችግኝ መትከል ከጀመሩ?
አሁን በዚሁ በአረንጓዴ initiative በተጀመረበት ሰዓት ጀምሮ አብረን እየተከልን ነው።
ከመጀመሪያው
ጀምሮ አብረን እየተከልን ነው ያለ ነው። አንድ አረንጓዴ አሻራው ሁለት እድል ነው ይዞልን የመጣው። አንደኛ ስራ አጦች ስራ እያገኙበት ነው። ሁለተኛ ደግሞ መንግስት ያስቀመጠውን initiative የአረንጓዴ አሻራ መርሃ ግብር በዚህ በየአመቱ እያከናወን ነው። ከተከልንም በኋላ እንክብካቤውን በማህበረሰቦቻችን ሁሉ ሙሉ እንክብካቤ እየተደረገ ነው ያለው።
እሺ፣ በቅድሚያ አመሰግናለሁ። ስምሽንና የት አካባቢ ነዋሪ እንደሆንሽ አስተዋውቂኝ እስቲ።
እኔ ገነት ግርማ ይባላል። በለገዳዲ አካባቢ ነዋሪ ነኝ። ያው የዛሬ 1 አመትና የዛሬ 2 አመትና 1 አመት ነው። ያው በሶስተኛ
አመት ሶስተኛ አመትሽ ነው ከአዲስ አበባና ፍሳሽ ጋር። እስቲ ምን ይመስላል? ከዚህ በፊት ምን ያህል ችግኝ እንደግልሽ ከአዲስ አበባና ፍሳሽ ጋር ቢሆንም ምን ያህል ችግኝ ተከልሽ? የነበረው ሁኔታስ ምን ይመስል ነበር? እስቲ አንሺልኝ።
ያው የተተከለ ከዚህ በፊት የተተከለ ያው አድጎ በጥሩ ሁኔታ እያንከባከበን አድጎ ይሄ ላይ ደርሷል።
በግል ምን ያህል ችግኝ ተክለሽ ታውቂያለሽ?
እስከ 50 ምናምን ተክላለሁ።
እስከ 50 ችግኞች። እስቲ ምን ይመስላል ከዚህ በፊት የተከልሽውን ችግኝ ከመንከባከብ አንጻር እዚህ አካባቢ ያሏችሁ ነዋሪዎች ምን አይነት ስራ ታከናውናላችሁ?
ያው የተተከለው አድጎ በጥሩ ሁኔታ አንከባክበን እዚህ ላይ አድርሰናል እና በጣም ደስ ብሎናል። ያው
በአሁን ሰዓት አንድ ችግኝ እንዲጠፋ አይፈልግም ህብረተሰቡም ራሱ። ለምን ልጆቻቸው እዚህ ውስጥ የስራ እድል ያገኙበት እንትን አለ። ለምን የአካባቢውን የስራ እድል ፈጠራ ስለሆነ በፊት ይህ ቦታ ባዶ ቦታ ነበረ። ማንኛውም ሰው አይጠቀምበትም፣ ምንም ጥቅም ላይ አልዋለም። ከኋላ በኩል ያለው ደግሞ ውሃ ተንሸራሽሮ የውሃ ሁሉም እንትን ግድቡን እየዘጋ ነበር። በአሁኑ ሰዓት ግን አረንጓዴ አሻራው ያመጣው እንትን አፈሩም እንዲይዝ አድርጎታል ማለት ነው። አሁን ከዛም በኋላ ህዝቡ የእሱን ጥቅም በማወቅ የሚጠቀምበት ነው። አንድ መንግስት ያመጣውን መመሪያ ተግባራዊ እየደረግን ነው። የስራ እድልም ስላገኘንበት በጣም እየተንከባከብን ነው። አንድ ችግኝ እንዲጠፋ ህዝቡ የማይፈቅድ መሆኑን ነው የምናውቀው እንደ አካባቢው ማለት ነው።
እንደ ውሃ አቅራቢ ድርጅት ችግኝ መትከል ማለት አካባቢ መንከባከብ ማለት ለእኛ ትርጉም የሚሰጠው ነው። ስለዚህ ይሄንን የያዛችሁትን ችግኝ የአዲስ አበባ ውሃና ፍሳሽ ባለስልጣን ዘር ገዝቶ አስፈላጊዎች ስራ ሰርቶ ነው እነዚህን ችግኞች ያበቀለው። ስለዚህ አደራ ማለት የምፈልገው ችግኞቹን ስተክሉ አንደኛ ከነላስቲኩ እንዳትተክሉ፣ ልምድ ስላለን ነው። ብዙ ሰዎች ከነላስቲኩ ስለሚተክሉ ነው። ላስቲኩን ትቀዳላችሁ፣ አፈሩን ደግሞ ከላዩ ላይ አታራግፉም፣ በሚገባ ትተክላላችሁ ማለት ነው። ስለዚህ ችግኞቹ እንዳይሰባበሩ በጥንቃቄ እንድትተክሉ አደራ ማለት እፈልጋለሁ።
ስምሽንና የስራ ኃላፊነትሽን አስተዋውቂ።
እሺ፣ ንጹህ እባላለሁ። የአዲስ አበባ ውሃና ፍሳሽ ባለስልጣን የመገናኛ ቅርንጫፍ ምክትል ስራ አስኪያጅ ነኝ።
መልካም፣ እንግዲህ ዛሬ ያው እንደ ተቋም የችግኝ ተከላ እያካሄዳችሁ ነው እዚህ ለገዳዲ አካባቢና በግል ምን ያህል ጊዜ ሆነሽ የችግኝ ተከላ ላይ ስትሳተፊ?
ችግኝ ተከላ ላይ ያለፉት 4 አመቶች ተሳትፌያለሁ።
ምን ይመስል ነበር ስሜቱ? ምን ይመስላል የነበረውስ ሂደት? የተወሰነ አጋሪኝ እስቲ።
ስሜቱ ተመሳሳይ ነው። ዛሬ እንዳየሹ ነው። ሁሌም ስንወጣ በ mass ነው የምንወጣው፣ በህብረት ነው የምንወጣው። እኛ ጋር የተለየ የሚያደርገው ምንድነው? እዚህ ጋር ብቻ ሳይሆን የምንተክለው ማጣሪያ ጣቢያዎች ላይ ሄደን እንተክላለን። በአንድ ዙር ብቻ እናቆም።
በተለያዩ ጊዜዎች
በተለያዩ ጊዜዎች ተከላዎች እናደርጋለን።
እንደው በየአመቱ 4 አመት ሆኖኛል እያልሽ ነውና በግል ምን ያህል ችግኞችን ትተክሊያለሽ?
እንደ ሁኔታው ነው፣ እንደ ሁኔታው ነው። ቆጥሬ አይደለም ተክላቸው። ሁሉም ተክሎ እስከሚጨርስ ድረስ የምችለውን ያክል እተክላለሁ።
ስለዚህ ዝግጁ ነሽ ዘንድሮ? መልካም ጊዜ። ራስህን አስተዋውቀኝ።
መንግስቱ ተስፋዬ እባላለሁ። የኩራጅዳ ክፍለ ከተማ ምክትል አስተዳዳሪ።
መልካም፣ እንግዲህ ዛሬ ከአዲስ አበባ ውሃና ፍሳሽ ጋር በመተባበር ችግኝ እየተከላችሁ ነው እዚህ ለገዳዲ አካባቢ። እስቲ ምን ያህል ጊዜ ከአዲስ አበባ ውሃና ፍሳሽ ባለስልጣን ጋር የችግኝ ተከላ መርሃ ግብር አካሄዳችሁ? ምን ይመስሉ ነበር ከዚህ በፊት የነበሩ የችግኝ ተከላዎች?
ያው ከአዲስ አበባ ውሃና ፍሳሽ ጋር ለረጅም ጊዜ በጣም የቆየ ትስስር ነው ያለው በዚህ በአረንጓዴ አሻራ መርሃ ግብር ላይ። በዚህ ሁኔታ ዘንድሮ ከ2.1 ሚሊዮን ችግኝ በላይ እየተከልን ነው። ከዚህ ከእቅዳችን ወደ 1.1 ተክለናል።
እንደው ምንድን ነው ፋይዳው? በተለይ ደግሞ ይሄ ለገዳዲ አካባቢ የተለየ አካባቢ ነውና የውሃ መገኛ ነውና ምንድን ነው ያለው ፋይዳ?
እንግዲህ በአንደኛው እንትን ብናይ የአፈራችንን ከመጠበቅ አንጻር በጣም ብዙ ትልቅ ሚና አለው። ለምግብ ፍጆታ ይውላል። ለደን ለጫካ ግብአት ብለን ደግሞ የምንተክለው በጣም በብዛት ዛሬ እየተከልን ያለ ነው። የውሃ ተፋሰሳችንን ይጠብቅልናል። በዚሁ አጋጣሚ ደግሞ የአዲስ አበባ ውሃ ትልቁ ግድብ ለገዳዲ እዚህ ነው የሚገኘው። ይህንን ከመጠበቅ አንጻር ከማንከባከብ አንጻር ትልቅ ሚና ይጫወታል ማለት ነው።
እሺ፣ በቅድሚያ አመሰግናለሁ ሰርካለም። እንግዲህ ዛሬ በአዲስ አበባ ውሃና ፍሳሽ ባለስልጣን የችግኝ ተከላ 2017 እየተካሄደ ነው እና ምን ይመስላል አጠቃላይ ከዚህ በፊት የነበሩት ለምን ያህል ጊዜ እንደ ተቋም አረንጓዴ አሻራ ላይ ተሳተፋችሁ? የት አካባቢዎችስ ነው የችግኝ ተከላው የሚካሄደው?
በጣም ነው የማመሰግነው። የአዲስ አበባ ውሃና ፍሳሽ ባለስልጣን የተሰጠው ስልጣን አለ። በተለይ ከወንዞች ወይም ደግሞ የውሃ መገኛ አካባቢዎች የተፋሰስ ልማት ስራ መስራት በአዋጅ የተሰጠው ተግባር ነው። ይህንን በየአመቱ የሚሰራበት ሁኔታ ነው ያለው። በተለየ ሁኔታ አመቱን ሙሉ የሚሰራ ሆኖ የዛሬውን መርሃ ግብር ከተመለከትን ደግሞ ለስድስተኛ ጊዜ ነው የአረንጓዴ አሻራ መርሃ ግብሩን እያሳረፈ ያለው። እንግዲህ የአዲስ አበባ ውሃና ፍሳሽ ባለስልጣን የተፋሰስ ልማት ስራ መስራት በአዋጅ የተሰጠው ስራ እንደመሆኑ የችግኝ ጣቢያ የችግኝ ማፍያ ቦታዎችንም ጭምር በማዘጋጀትና በየአመቱ የተለያዩ የውሃ መገኛዎች፣ የፍሳሽ ማጣሪያ ጣቢያዎች ባሉበት፣ ጉድጓዶች ባሉበት አካባቢና ግድቦች ባሉበት አካባቢ ሁሉ የደን ችግኝ እንዲሁም ከደን ችግኝ ባሻገር ደግሞ ለነዋሪው ተሞክሮ የሚሆን የፍራፍሬ ችግኝም ጭምር ነው የሚያለማው። በዚህ በጀት ዓመት እንግዲህ 70,000 ችግኝ ነው ለመትከል እቅድ የያዝ ነው እና ዛሬም እንዳያችሁት በርከት ያሉ በሸገር ከተማ የኩራጅዳ ክፍለ ከተማ አመራሮችን እና ሰራተኞችን በማሳተፍ እንዲሁም ደግሞ የመከላከያ አካላትን በማሳተፍ ነው ዛሬ የተከል ነው።
ስሜ ኮሎኔል ብርሃኑ ተመስገን እባላለሁ። መከላከያ ኢንጂነሪንግ ኤሌክትሮኒክስ ኢንዱስትሪ የሀብት አስተዳደር።
መልካም፣ እንግዲህ ዛሬ እዚህ ለገዳዲ አካባቢ የችግኝ ተከላ ከአዲስ አበባ ውሃና ፍሳሽ ጋር ስታካሂዱ ነው ያገኘ ነውና ለምን ያህል ጊዜ ከአዲስ አበባ ውሃና ፍሳሽ ባለስልጣን ጋር ችግኝ ተከላው ላይ ተሳተፍክ? ከግል እንጀምርና አጠቃላይ ሁኔታውን እንመጣበታለን።
በግሌ ዘንድሮ ነው የተሳተፍኩት። እዚህ የነበሩት የቀዳሚዎቹ በየአመቱ ባለበት ቦታ ላይ እንተክላለን። አዲስ አበባ እያለን አምና በአካባቢያችን ያለው ፉሪ ተራራ፣ ሰበታ ምናምን ሄደን እንተክላለን። አሁን ደግሞ ወደዚህ መጣ። ወደዚህ ሲመጣ ደግሞ ካለን ማህበረሰብ ጋር በመተባበር አካባቢውን አረንጓዴ ለማልበስ መንግስት ባስቀመጠው አቅጣጫ ሁሌም ሰራዊታችን ዝግጁ ነው፣ እየሰራ ነው እና እኔ እንደ አጋጣሚ ሆኖ እዚህ የመጣሁት ዘንድሮ ስለሆነ
ለመጀመሪያ ጊዜ ነው ከአዲስ አበባ ውሃና ፍሳሽ ባለስልጣን ጋር። ይሄ እንግዲህ ያው ለገዳዲ አካባቢ ከሌላው አካባቢ በተለየ የውሃ መገኛ አካባቢ ነውና እንደው ከዚህ ጋር ተያይዞ ምን አይነት ጥቅም አለው እንደዚህ ችግኞችን መትከሉ እዚህ አካባቢ?
እንግዲህ አትክልትን መትከል አፈሮች እንዳይሸረሸሩ፣ አካባቢው ላይ ያለው መሬት እንዳይሸረሸር፣ አላግባብ የደለል ወደ ግድቡ እንዳይገባ አትክልቶች አስፈላጊ ነው ብዬ አስባለሁ እና በዚሁም ጥቅም ባገኘ ነው ለቀጣይም እንተክላለን፣ ባገኘ ነው ጊዜ እንተክላለን። ለቀጣይም አሁን እኛ ግቢ ውስጥ
አካባቢ ከግድቡ ጋር ደግሞ የተለየ ቁርኝት አለው አይደለ? መከላከያ ምንድነው የምታደርጉት?
ግድቡ ይጠበቃል፣ በእኛ ይጠበቃል። አባሎች አሉ እዚህ የጥበቃ እንትኖች። በአንድ በኩል ደግሞ የኤሌክትሮኒክሱን እዚህ ጋር እያመረትን ነው፣ ፋብሪካ አለን እዚህ አካባቢ ላይ። ስለዚህ ሁለት አቅጣጫ መንግስትን እንትን እናሳካዋለን።
ሰርካለም፣ እንግዲህ ምን ያህል ውጤታማ ነን ትላላችሁ ከዚህ በፊት በተሰሩት ስራዎች?
ወይ በጣም ውጤታማ ነን። እንግዲህ ዋናው ችግኝ መትከል አይደለም፣ የመጽደቅ ምጣኔው ነው እና ትልቅ ትርጉም የሚሰጠው። ቅድም እንደገለጽኩልሽ አንደኛ ነገር ሰዎች ሲተክሉ በጥንቃቄ እንዲተክሉ ነው የምንመክረው። ከተከሉ በኋላ በተለየ መልኩ አሉ እዚህ ችግኝ ላይ ብቻ የሚሰሩ የእኛ ሰራተኞች የስራ እድል የፈጠርንላቸው በኋላ መልሶ check ያደርጉታል። በነገራችን ላይ በትክክል ተተክሏል አልተተከለም፣ ከነ ላስቲኩን የተተከለው ወይስ አፈር ለብሷል አልለበሰም የሚለውን በደንብ check ያደርጋሉና የአካባቢው ማህበረሰብ ግን ችግኝ እንትከል ብለን በጠራነው ቁጥር በጣም ተም ብሎ መጥቶ ነው የሚተክልልንና እንክብካቤውም ጭምር የሚታይ ነው። እንግዲህ ይሄ የምታየው አጥር የለውም፣ ግን የአካባቢው ማህበረሰብ ራሱም ስለሚጠብቀው ነው ችግኙ በዚህ መልኩ እያደገ ያለውና አስተዋጽኦ ከፍተኛ ነው።
ወደፊትስ ምን ታስቧል በዚህ ዘርፍ?
እንግዲህ አፈርና ውሃ የማይነጣጠሉ ጉዳዮች ስለሆኑ እኛ እንደ ውሃ ተቋም ወይም ደግሞ ውሃ አምርቶ ለከተማ እንዲሁም ለኦሮሚያ ውሃውን ላወጣባቸው አካባቢዎች እንደሚሰጥ ተቋም ሁልጊዜም የተፋሰስ ልማት ስራ፣ የአፈርና ውሃ ጥበቃ ስራ፣ የአረንጓዴ አሻራ ስራ ሁሌም የሚቀጥል ነው። ይሄንንም ደግሞ ህብረተሰቡን አሳትፈን ነው የምንሰራው። ይሄ የሚቀጥል ይሆናል።
መልካም፣ እናመሰግናለን።
አመሰግናለሁ።
እንግዲህ ተመልካቾቻችን የአዲስ አበባ ውሃና ፍሳሽ ባለስልጣን ከሸገር ከተማ ኩራጅዳ ክፍለ ከተማ አመራሮችና ነዋሪዎች ጋር በመተባበር እዚህ ለገዳዲ ግድብ አካባቢ የችግኝ ተከላ መርሃ ግብርን አካሂደዋል። የ2017ን ማለት ነው። እንግዲህ በየአመቱ እንዲህ የአረንጓዴ አሻራ መርሃ ግብር ላይ ተሳትፎ የሚያደርግ ሲሆን በተለያዩ ጊዜያት አመቱ ሙሉ የተፋሰስ ልማት ስራዎችን ይሰራል። በተለይ ደግሞ የውሃ መገኛ አካባቢዎችን ከመጠበቅና ከመንከባከብ አንጻር የተለያዩ ስራዎች ይሰራሉ። እኛ ለዛሬ የያዝነው ፕሮግራም ይህንን ይመስል ነበር። ሳምንት ስንመለስ ደግሞ ከዚህ ጋር የተያያዘውን ርዕሰ ጉዳይ ነው ይዘን የምንመጣው። በተለይ ለገዳዲ ግድብና ገፈርሳ ግድብ አካባቢዎች ምን አይነት የአካባቢ ጥበቃዎች ይሰራሉ የሚለውን የምናስቃኛችሁ ይሆናል። እስከዛው መልካም ሳምንት።